አባት የእሱ አይነት አምሳያ ሊመጣ አይችልም። እሱ የሄደ እንደሆነም የእሱም ቦታ ሊተካ የሚችልም አንድም ሰው የለም ይላሉ ዑለማዎች ሲናገሩ። እናትና አባት ወደ ጀነት መዳረሻ ናቸው ላወቀበት። እኔ እስር ቤት ሆኜ እናት የምትጨነቀው ጭንቀት ለኔ እስር ቤት ውስጥ ሆኜ ከምገረፈው ግርፍ የበረታ ነበር። ወደ ጀነት ልዳረስበት እምችል ሁለት ክፍት የሆኑ በሮች ነበሩኝ። ዛሬ አንዱ ተዘጋል፣ እናቱ በመሞቷ ማለት። አላህ እናት አባት የሰጠን ሰዎች ወላሂ ብልህ ሆነን ወደ አኸራ ከመሄዳቸው በፊት እንጠቀምባቸው። ኢያስ ቢኑ ሙዓዊያ ቢኑ ቁራ አልሙዝኒ ረሕመቱላሂ ዐለይህ ትልቅ ማለት ነው ቃዲ ናቸው። ትልቅ አንቱ የሚባሉ ዓሊም ናቸው። ለማ ማተት ኡሙሁ በካ። ኢያስ ቢኑ ሙዓዊያ አልሙዝኒ ረሕመቱላህ ዐለይህ እናታቸው የሞተች ቀን ማለት ነው በክፉ ያኒ በጣም አለቀሱ። ፈቂለ ለሁ ማ ዩብኪክ፣ እንደው እንደዚህ ስታለቅስ አይተን አናውቅም፣ ለምንድን ነው የምታለቅሰው ብሎ ጠየቁት። ቃለ ካነ ሊ ባባኒ መፍቱሓኒ ኢለል ጀነቲ ፈኡግሊቀ አሐዱሁማ፣ ወደ ጀነት ልዳረስበት እምችል ሁለት ክፍት የሆኑ በሮች ነበሩኝ፣ ዛሬ አንዱ ተዘጋል፣ እናቱ በመሞቷ ማለት ነው። እናትና አባት ወደ ጀነት መዳረሻ ናቸው ላወቀበት። ዛሬ ግን ስብሓንላህ ብቻ ሁላችንም አላህ የእናትና አባትን ሐቅ አውቀን ከሚጠቀሙበት አላህ ያድርገን። እና ዋሊደይ አላህ ማለት ነው የነሱን ስብሓነሁ ወተዓላ ቦታ በጣም ከፍ አድርጎታል አይደል? አቡ ሐኒፋ ረሕመቱላሂ ዐለይህ ደውለል ኡመዊያ አልቆ አባስያዎች ከሊፋነትን በወሰዱበት ሰዓት አቡ ጃዕፈር አልመንሱሪ የአባስያ ኸሊፋ የነበረው አቡ ሐኒፋ ቃዲ እንዲሆኑ ይፈልግ ነበረ። ቃዲ አልቁዳት የቃዲዎች ቃዲ እንዲሆን ይፈልግ ነበር። ይሄ ጥያቄ ብዙ ጊዜ ተጠይቋል አቡ ሐኒፋ። ነገር ግን ቃዲነትን መቀበል አልፈለጉም እና አቡ ጃዕፈር አልመንሱሪ አቡ ሐኒፋን እስር ቤት አስገቧቸው። ካስገቧቸውም በኋላ አቡ ሐኒፋ እስር ቤት ውስጥ አልተተውም። በየቀኑ ማለት ነው 10 ጊዜ ይገረፋሉ። ለምን ቃዲነትን አልተቀበልክም በማለት። ነገር ግን እኔ ያው የምፈልገው እዚህ ጋር አይደለም። ፈለማ ኡጥሊቀ ቃለ ገሙ ካነ ገሙ ዋሊደቲ አሸዱ ዐለየ ሚን አደርቢ፣ የእናቴ ማለት ነው ገም፣ እኔ እስር ቤት ሆኜ እናቴ የምትጨነቀው ጭንቀት ለኔ እስር ቤት ውስጥ ሆኜ ከምገረፈው ግርፍ የበረታ ነበር፣ ያሳስበኝ ያስጨንቀኝ ነበር። ስለ እሳቸው መገረፍ ትተው እስር ቤት ሆነው የሚጨነቁት ስለማን ነበረ? ስለ እናታቸው ነው። አቡ ሐኒፋን እንግዲህ ማወቅ የለም። ኢማሙ ሻፊ ረሕመቱላህ ዐለይህ አቡ ሐኒፋ ያላቸውን ደረጃ ሲናገሩ ምን አሉ? መን አራደ አን የተበሐረ ፊል ፊቅህ ፈሁወ ኢያሉን አላ አቢ ሐኒፋ። ያኒ ጥልቅ የሆነ የፊቅህ ማለት ነው እውቀት ይኑረኝ ብሎ ያሰበ ሰው አቡ ሐኒፋ ላይ መጥቶ በሚመዘንበት ሰዓት ሁሉም ሕፃን ነው አሉ። ያን ሰፊ የሆነ እውቀት ያላቸው ሰው ናቸው። ስለዚህ ኢኽዋኒ ሰለፎች ወላሂ ለእናትና ለአባት የሚሰጡት ቦታ ትልቅ ነው። በል ዛሬ ዱዓ ስናረግ ምን ያክላችን ዱዓ ውስጥ አክለን ለነሱ ዱዓ እንደምናረግ ሁላችንም የተዘናጋ ነው ነገር። ለዛ ነው ሰሓቦች ያኒ ቃለ ባዕዱ ሰሓባ ረዲየላሁ ዐንሁም ተርኩ ዱዓኢ ሊልዋሊደይን ዩደይቁ ልዐይሽ ዐለል ወለድ፣ ለእናትና ለአባት ዱዓ አለማድረግ የልጅን ማለት ነው ህይወትን ያጠባል አሉ። ርዝቃችን እንዲሰፋ የምንፈልግ ከሆነ ይህ ያሉ እንደሆን ማሻአላህ በመጠንቀቅ ማለት ነው እናት አባታችንን ካድማቸው። በሞት ተለይተው ወደ አኸራ ሄዶ እንደሆን ደግሞ በዱዓ እንርሳቸው።
ያ ካልሆነ ሰሃቦች እንዳሉት ርዝቅን ያጣብባል ለነሱ ዱዓ ለማድረግ። ዛሬ ግን ሱብሓነላህ የምናየው ነገር አለ። በተለይ አላህ ይጠብቃቸው እዚህ ሀገር ልጆች ማለት ነው ለእናትና ለአባት ምን ያክል ቦታ እንዳላቸው ሁላችሁም ታውቃላችሁ። ለዛ ነው ኢማሙ ሻፊ ረሕመቱላህ ዐለይህ ከዕለታት አንድ ቀን አንዱ መጥቶ እናትና አባቴ ተቆጡኝ እንደሆን ወይንም አባቴ ተቆጣኝ እንደሆን ለዛ ለቁጣ መልስ መስጠት እችላለሁ ብሎ ኢማሙ ሻፊን ስጠይቃቸው ኢማሙ አሕመድ ወይንም ኢማሙ ሻፊ ከሁለት አንዱ ናቸው። ባረሰ ምን ብለው ነበረ? ከሁለት አንዱ ይህንን ጥያቄ ሲጠየቁ የመለሱት አይደለም ለነሱ ማለት ነው መልስ መስጠት ለጫማቸው ራሱ አይገባም አላቸው። ሐቁል ዋሊድ ሐቁል ኡም ከባድ ነው ወላሂ። ኖረውም ከባድ ነው፣ ከሄዱ በኋላም ከባድ ነው። ስለዚህ አላህ ስብሓነሁ ወተዓላ የእነሱን ሐቅ አውቀን ሐቃቸውን ከሚወጡ ሰዎች አላህ ስብሓነሁ ወተዓላ ያድርገን። ለዛ ነው ካነ አረቢዕ ብን ኸይተም ረሕመቱላሂ ዐለይህ ዩሚጡ ልዓዛ ዐን ጠሪቅ ወየቁል ሃዛ ሊኡሚ ወሃዛ ሊአቢ። አረቢዕ ብን ኸይተም የሚባል ማለት ነው ታቢዒ መንገድ በሚሄድበት ሰዓት ሰዎችን አዛ የሚያደርግ ነገር መንገድ ላይ አየ እንደሆን ያስወግድና ማስወገዱን የማስወገድ አጅሩን ለራሱ አይደለም የሚፈልገው። ይህ ያስወገድኩት ነገር ማለት ነው አጅሩ ኢንሻአላህ ለእናቴና ለአባቴ ነው ብሎ ይነይት ነበር። አላህ ስብሓነሁ ወተዓላ እናትና አባትን ሐቃቸውን አውቀው ያኒ እነሱ እንዳይከፉብን አድርገን ከምንንከባከባቸው ሰዎች አላህ ስብሓነሁ ወተዓላ ያድርገን። የሄዱ እንደሆነም ደግሞ የሄዱበትን ሀገር አላህ ስብሓነሁ ወተዓላ ያሳምርላቸው። ወላሂ ዑለማዎች እንዳሉ አልአብ ላ የእቲ ሚስሉሁ አሐዱን ወላ የእኹዙ መካነሁ አሐዱን። አባት የእሱ አይነት አምሳያ ሊመጣ አይችልም። እሱ የሄደ እንደሆነም የእሱም ቦታ ሊተካ የሚችልም አንድም ሰው የለም ይላሉ ዑለማዎች ሲናገሩ። የሱ አላህ ማንም ሰው የለም እንደነሱ። አላህ ስብሓነሁ ወተዓላ ሐቃቸውን ከባድ አድርጓል። አላህ ሐቃቸውን ከሚያውቁ ሰዎች አላህ ያድርገን። አላህ ከሚታዘዟቸው ሰዎች አላህ ያድርገን። ከነሱ ቀልብ አላህ ስብሓነሁ ወተዓላ ይጠብቀን። የሄዱትን አላህ የሄዱበትን ሀገር አላህ ያሳምርላቸው። ያሉትን አላህ ማለት ነው እድሜና ጤና ሰጥቷቸው እግራቸውን አጥበን ዱዓ ከምንቀበላቸው ሰዎች አላህ ያድርገን። ወላሂ የሰለፎችን ህይወት ተመልሰን ከእናትና ከአባታቸው ጋር ያላቸውን ዓላቃ በምናይበት ሰዓት በጣም የሚገርም ነው። አንዱ ሳያኒ ታቢዒ ረሕመቱላህ ዐለይህ ከዕለታት አንድ ቀን ሲመጣ እናቱ እየሰገደች ማለት ነው አገኛት፣ አልተቀመጠም። እናቴ ቆማ እየሰገደች እኔ እንዴት እቀመጣለሁ ብሎ ማለት ነው ቀጥ ብሎ ቆመ። እናትየውም ልጇ መቆሙን ባየች ሰዓት የሚያንም የፈለገው ነገር ስለገባት ሰላቷን አረዘመች፣ አጅሩ ይብዛለት በማለት። ዛሬ ላኪን አንዳንድ ሰው አላህ ይቅር ይበለን፣ ሁላችንም ለማለት አይደለም፣ ወይንም እዚህ ያላችሁ ሰዎች ለማለት አይደለም። ሀገር ቤት በየወሩ የሆነች ነገር በመላክና እነሱ ሀጃቸውን እንዲወጡበት በማድረግ ብቻ የነሱን ሀጃ የተወጣን ይመስለናል። ላ ወላህ፣ አንተ ሀገር ለቀ ከወጣህበት ሰዓት ጀምራ እናትህም ትሆን አባትህም ወላሂ ደና እንቅልፍ ተኝቶ አያውቁም። ስላንተ ነው የሚጨነቁት። ልጄ ደና ገብቶ ያኒ ደና ማለት ነው ተሰማርቶ ወደ ቤቱ ተመለሰ ወይ? ምን አገኘው? ይበላል፣ ያገኛል፣ ይሰራል፣ ስራ አጣ። ስላንተ ነው የሚጨነቁት። አንተ ስለምትልከው ነገር አይደለም። ሁሌ ጭንቀታቸው አንተ 40ም ሁን 50ም ሁን 60ም ሁን 70ም ሁን 100ም ሁን እናትህ ጋር ልጅ ነህ፣ አባትህ ጋር ልጅ ነህ። አላህ ሐቃቸውን ስላከበደ አላህ ሐቃቸውን አውቆ ከሚወጡት አላህ ስብሓነሁ ወተዓላ ያድርገን። አላህ ሄዱትን አባታችንን የሄዱበትን አገር አላህ ያሳምርላቸው። ትንሹን ትልቁንም አላህ ይቀበላቸው። ሁሉ ወንጀላቸውን አላህ ይማርላቸው። አላህ ስብሓነሁ ወተዓላ ጠባቧን ቤት ሰፊ አላህ ያድርግላቸው። ነገም የሙሐመድ ሰለላሁ ዐለይሂ ወሰለም ባለ ያኒ ጎረቤት አላህ ያድርጋቸው። የሳያን የነሱን አባት ብቻ አይደለም፣ እናትና አባት ያጣችሁትን ሁሉ አላህ ስብሓነሁ ወተዓላ የሄዱበትን ሀገር አላህ ያሳምርላቸው። ካሉ ከሁለት አንዱ ወይንም ሁለት ካሉ ወላሂ ተጠቀሙባቸው። በተለይ ሩቅ ካሌሉና እዚህ ካሉ ተጠቀሙባቸው፣ ተጠቀሙባቸው። ያጣ ነው የሚያውቀው። እኛ ከሁለት አንዱን ሸኝተናል። አንድ ሩቅ ነው ያሉት። ዛሬ ኖረው እግራቸውን አጥበን ዱዓ ብንቀበል ምን ደስ ባለን። አላህ ግን የሄዱትን አላህ ያሳምርላቸው፣ ያሉትን አላህ ስብሓነሁ ወተዓላ ወፍቆን አላህ ከነሱ ማለት ነው ዱዓ የምንቀበል አላህ ያድርገን። በመጨረሻ ኢኽዋኒ፣ አርዝም ያለው አውቃለሁ፣ ዙልሒጃ ላይ ነው ያለነው። ዙልሒጃ ነቢዩ ዓለይሂ ሰላቱ ወሰላም ኢንሻአላህ ነገ ወንድምና እህታችን እዚህ ሁሉም ቤተሰብ ከዙህር ጀምሮ እስከ ኢሻ ኢንሻአላሁ ተዓላ እዚህ ይቀመጣሉ። ነገም መድረስ የምትችሉ ወይም የምትፈልጉ ሰዎች ካላችሁ ነገም ኢንሻአላሁ ተዓላ መድረስ ትችላላችሁ። እና በመጨረሻ ያለንበት ቀን ዙልሒጃ ነው። ዛሬ አንዱ ሄዷል፣ የቀረን 9 ቀን ነው። እንጠቀምበት። መኪና ስንነዳ ሊሆን ይችላል፣ ወይንም office ስንውያኒ ስንሰራ ይችላል። የትም ቦታ ብትሆኑ ያኒ በቀን አንድ ሰፍሐም ብትሆን አንድ ወረቀትም ብትሆን ቁርአን እናንብብ፣ ዝክር እናብዛ፣ ምንችለውን ኸይር ሁላ እንስራ። ነቢ ዓለይሂ ሰላቱ ወሰላም ሐዲስ ጃቢር ብን ዓብድላህ ረዲየላሁ ዐንሁ ነቢ ዓለይሂ ሰላቱ ወሰላም ምን አሉ? أفضل أيام الدنيا أيام العشر፣ በላጭ የሆኑት ማለት ነው የዱንያ ቀናት ከቀናቱ 10ሩ ቀን ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ለምን? አላህ በእነዚህ 10 ቀን ማለት ነው ምሏል። አላህ የማለበት ነገር ደግሞ ማለት ነው ከባድ ነገር ነው አይደለ እንዴ? አላህ በወረደና ቦታ በማይሰጠው ነገር አይደለም የሚምለው። ሲምል አላህ ስብሓነሁ ወተዓላ ያ ነገር ምን ያክል ከባድ እንደሆነ ሁላችንም ማለት ነው ማወቅ እንችላለን። ስለዚህ እኽዋኒ ጊዜያችን በከንቱ አይለፍ። በእግር ስትሄዱ ሊሆን ይችላል። መኪና ውስጥ ማለት ነው customer ጥለህ ስትመለስ ሊሆን ይችላል። ተክቢር አድርግ። ነቢ ዓለይሂ ሰላቱ ወሰላም ሐዲስ ኢማም ቡካሪ፣ ሐዲስ ያኒ እብን ዓብድላህ ብን ዑመር ረዲየላሁ ዐንሁ፣ ሐዲሱ ረጅም ነው። ነቢዩ መጨረሻ ሐዲስ ላይ ምን አሉ? فأكثروا فيهن التهليل والتكبير والتحميد። በእነዚህ 10 ቀናት ውስጥ ማለት ነው ላኢላሃ ኢለላህ ማለት፣ አላህን ማለት ነው ያኒ አላሁ አክበር ማለት፣ አላህን ማመስገንን አብዙ አሉ። በቁርአኑም አላህ ይህንን ነው ያለው፣ ሱረቱል በቀራ፣ واذكروا الله في أيام معدودات። ያኒ እነዚህ ውስን በተወሰኑ ቀናት ውስጥ ማለት ነው አላህን አወድሱት፣ አላህን አተልቆት፣ ላኢላሃ ኢለላህን አብዙ ብሏል ነቢ ዓለይሂ ሰላቱ ወሰላም። ስለዚህ እንጠቀምበት። አላህ ከፍ ያረገውን ነገር እኛ ቦታ ሳንሰጠው ቀርተን ነገ አንጸጸትበት። ቁርአን እንቅራ፣ ዝክር እናደርግ፣ ሰደቃ እናብዛ፣ የረሒምን ጠይቅ፣ ሁሉ መልካም የተባሉ ነገሮችን እንስራ ኢንሻ አላሁ ተዓላ። هذا وبالله التوفيق، وصلى الله على نبينا محمد وعلى آله وصحبه أجمعين.